ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንደምታዩት ይሄ ለካፕቺኖ foam ኡን እየሰራሁ ነው። እንግዲህ በአሜሪካ፣ በአውሮፓ እንዲሁም ካናዳ አካባቢ ያለን ሰዎች አሁን ቅዝቃዜ ነው። ኢትዮጵያም ደግሞ ጥቅምት ላይ፣ በጥቅምት አንድ አጥንት ይባላል አይደል እንዴ? ደግሞ ጉሮሯችንን ተኮስ የሚያደርግ ገንፎ ለራሱ በጣም ቆንጆ ነው። በእረፍት ቀን እኛ እንግዲህ ቅዳሜ ጠዋት የተጠቀምነውን ነው የምለቅላችሁ። ቅዳሜ እለት አልለቀኩም ነበር ቪዲዮ። ቅዳሜ ቅዳሜ የምትጠብቁኝ እንዳላችሁ በጣም አውቃለሁ። ግን ጉዳይ ገጠመኝና አልተመቸኝም upload ለማድረግ፣ መውጣት ነበረብኝ ከቤት። እንደምታዩኝ እዚህ ጋር የገንፎ እህል 4 ኩባያና ግማሽ ኩባያ ደግሞ ቡላ አድርጌ ነው የምሰራው። ወጥ እንጨቱን እንደምታዩት እኔ ወጥ በማማስልበት ይሄ ከስር ጠፍጠፍ ያለ ባለው ሳማስል ገንፎ አይመቸኝም እና ይችን ክቧን ቀጭኗን ብቻ ወጥ እንጨቷን ኢትዮጵያ የምንጠቀምባት እሷን ነው የምፈልጋት። በደንብ ጥባ ተደርጎ በሱ ገልብጦ እንደዚህ ማገንፋት ጥሩ ነው ማለት ነው። እንደምታዩት የፈላ ውሃ አድርጌ፣ ጨው አድርጌ ውሃው ላይ መጀመሪያ በጎን ውሃ መጣድ መቋረጥ የለበትም። እኔ በዛ ያለ ነው የምሰራው እንግዲህ። ስለዚህ በዛ ሲል ደግሞ እጅ ያደክማል አይደለ? እና እንደውም ከዚህ በዛ ካለ መሬት ላይ ቁጭ አድርገን በእግርና በእግራችን መሃል ጨርቅ አድርገን ይዘን በሁለት እጅ ረዘም ማለት ማሸት ጥሩ ነው። የኔ ቢያደክመኝም እዛ የሚያደርስ ስላልሆነ እንደዚሁ እያረፍኩኝ እያገነፋሁ ነው ማለት ነው። ውሃችንን ጠብ እያደረግን እንግዲህ ገንፎ ላይ የጓጎለ ዱቄት በኋላ ከተገኘበት ጥሩ አይመጣም ማለት ነው። ስለዚህ አሁን እዚህ ላይ መጀመሪያ በደንብ መቀላቀሉን በደንብ ማሸት አለብን ማለት ነው። ካልታሸ ውሃ ቢጨመርበትም በመሃል ቁጭ ነው የሚለው። ይሄንን ሳወራ እንግዲህ ገንፎ ማገንፋት እንዲያናቅም እንዴ እንዳትሉኝ። ለምን ገና ወጣቶች እኔን የሚያዩ የሚነግሩኝ ልጆች የ kitchen experience የሌላቸው ወንዶች ምናምን ይኖራሉ እና በደንብ ማስረዳው ለእነሱ ነው ማለት ነው። የሚያውቅ ሰውማ ያውቃል አይደለ እንዴ? የምታውቁትን ለማነሳሳት ነው የምመጣው ማለት ነው። እና ለማያውቁት ደግሞ ልምድ ለሌላቸው በደንብ መንገር አለብን ማለት ነው። እንደምታዩት እየቆራረጥኩት ነው እንጂ እያረፍኩኝ እየከደንኩኝ እያረፍኩኝ እየከደንኩኝ በደንብ አሸዋለሁ ማለት ነው። በማንኪያው ራሱ እንደዚህ እንደ ክትፎ እንደምናሸው ወደ ጎን ወደ ጎን እያደረኩኝ በደንብ መቀላቀሉን አያለሁ። በደንብ አበስለዋለሁ። ውሃ አድርጌ አንድ ቢያንስ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ደግሞ ከተመቻችሁ እንደ ፍላጎታችሁ፣ እንደ ዱቄቱ ማለት ነው። ደግሞ ለገንፎ ተብሎ የተቆላ የተዘጋጀ ካልሆነ አመስ አመስ ማድረግ ዱቄቱን ጥሩ ነው። እንደዚህ እንደምታዩት ቆራርጬው ነው እንጂ እየከደንኩኝ እያሸሁ እየከደንኩኝ ብስል ማለቱን እስከማረጋግጥ ድረስ አበሰልኩት ማለት ነው። እንዳይረዝምብኝ ነው ቪዲዮውን የቆራረጥኩት። ከዛ እየተጠነቀቅን በደንብ እያደረግን እናሸዋለን ማለት ነው። ቅቤም ጣል እያደረጉ ትንሽ ትንሽ ሳይበዛ ማለት ነው፣ እንደ ልባችን እንዲታሸን ማሸትና መጥበስ በደንብ ከፈትፈት እያደረጉ በደንብ አድርጎ ማብሰል ነው ማለት ነው። እንግዲህ በቃ ገንፎ ሌላ ምንም ነገር የለውም። እንደዚህ እንደምታዩት ጥንጥ ጠብ እያደረኩኝም እየከደንኩ ውሃ እያደረኩም አበሰልኩት ማለት ነው። የበሰለ እህል ስለሆነ ይበስላል። ቡላው ምንድነው? እዚህ ጋር በቃ በጣም ላላ አድርጎት ወፈር አድርጋችሁ አገንፍታችሁት ራሱ ላላ ብሎ በኋላ ሲበላ በጣም ቆንጆ ይሆናል ማለት ነው። በመሃል እሱን እንግዲህ ከደን እያረኩኝ ሳበስል ሳህኖቼን አዘጋጀው፣ ቅቤ አቀለጥኩኝ። ቅቤና በርበሬ ደግሞ ቀላቅለን ለብቻ እናደርጋለን። ሳህኖቻችን ላይ ደግሞ ቅቤ እንደዚህ ቀባ ቀባ እናደርጋቸዋለን። ለምን በኋላ ያው ስናስተካክል ቅርጽ ስንሰጠው አይጣበቅብንም ማለት ነው። ቅርጽ ለመስጠት ለማገለባበጥ እንደፈለግን እንደ ልባችን እንዲታዘዘን እንዳይጣበቅ እንደዛ ማድረግ። ሌላ ማዘጋጀት ያለብን ነገር ካለ እንደምታዩት እኔም ጣፋጭ እንደተለመደው ለቅዳሜ አዘጋጅቻለሁ። ልጆቹ ደግሞ ገንፎ መብላት ለማይፈልግ ደግሞ ፒዛም አድርጌያለሁኝ።
ከዛ እንግዲህ ጨረስን ማለት ነው። በደንብ ካሸነው አዘገጃጀን ምናል መጨረሻ 11ኛው ሰዓት ላይ ነው ገንፎዋ ወደ ሳህኗ የምትሄደው፣ ትኩስ መበላት ስላለባት። ከዚህ ከጨረስን በኋላ እንትን ላቅርብ ምናምን ምናምን ካልን ይቀሰቅሳል አይደለም? እና ሰው እንደ ፍላጎቱም እንዲበላ በጣም ቀዝቀዝ ትንሽም ማድረግ የሚፈልግ ሰው ሳህኑን ከያዘ በኋላ እንደ ፍላጎቱ ያደርጋል ማለት ነው። እንደምታዩት እንደዚህ ሳይጣበቅ እንደ ልባችን ቅርጽ ለመስጠት ይመቸናል ማለት ነው። ቅቤ ዳርዳሩን ቀባ ስናደርገው እንግዲህ እንደፈለጋችሁት ማጊያጊያጥ ነው ማለት ነው። ለአይን ደስ እንደሚል መጀመሪያ አይን ነው አይደል የሚበላው የሚባለው። እና ቡላ ቀላቅላችሁ እንደዚህ ሞክሩት፣ ላላ ያደርገዋል፣ ደስ የሚል ነው የሚሆነው። ከገንፎ ለብቻው ከምትበሉት፣ ቡላ ከምትበሉት የሆነ texture አለው። ይሄንን ደግሞ የሆነ ነገር አለው ደስ የሚል ነገር። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛ። ቅዳሜ ለጠበቃችሁኝ እንግዲህ በጣም ይቅርታ ጠይቃለሁኝ። ቅዳሜ መልቀቅ ስላልቻልኩ ነው ቪዲዮውን። በሌላ ቪዲዮ በድጋሚ እስከምንገናኝ መልካም ጊዜ። ቪዲዮን ከወደዳችሁ like ማድረግ አትርሱ። መልካም ጊዜ። ቻው።